ጤና ይስጥልን ጄሪ፣ እንደምን አለሽ?
ጤና ይስጥልኝ። እንዴት ናችሁ?
አለን ይመስገን። ጥሩ ነው ድምጽሽ፣ የክረምትም አይመስልም።
በቆሎ ነዋ።
እንዴ በቆሎ ቅቅሉን ማለት ነው።
በቆሎን እየበላ። አይ እኔ እንኳን ጥብስ ነው።
እኔ ደግሞ ቅቅሉን ነው የምወደው፣ አታሳሽኝ።
እውነት።
ቅቅሉ በጣም ደስ የሚለው ነገር ጨው ይጨመርበት አይደለ? እና እቺ ሳትበዛ የጨዋንም ስሜት ወዳታለሁኝ።
አዎ።
ጨው ኖሮባት እኔ እሱ ነው ደስ የሚለኝ።
የምርጫ ጉዳይ ነው።
የምርጫ ጉዳይ ነው እንግዲህ፣ ያው ምን ይደረጋል። ያው አሳስበሽኛል።
እውነት ነው።
ያው ስወጣ ፈልጋለሁ።
ተወዷል ግን።
አንቺ ነሽ ያስወደድሽው ከወዲሁ ቶሎ ጀምረሽ።
እኔ ያው በጣም ነው የምወደው በቆሎ። ክረምት ሲመጣ የሚናፍቀኝ በቆሎ፣ ጥር ምናምን ላይ እሸት።
በጣም ደስ ይላል። ለማንኛውም ጄሪ ስላገኘሁሽ ደስ ብሎኛል። እንዴት ነሽ?
አመሰግናለሁ። ደህና ነኝ፣ እግዚአብሔር ይመስገን።
ስንጠብቅ ነበረ እንግዲህ አብዛኞቹ የኛ ኋላ ላይ እንደኛ የቡድን አባላት ነጠላ ሙዚቃቸውን ሲለቁ ሲለቁ ኧረ ኢየሩሳሌም የት ሄዳ ነው፣ የእሷስ መቼ ነው የሚወጣው፣ በቅርብ ነው ሲባል ቆየ። አሁን ሊወጣ ሆኗልና ለምን እስካሁን መቆየት አስፈለገሽ? ምን ነበር የተፈጠረው ነገር? ጥሩ ስራ አጣሽ? ምንድን ነው የሆነው?
ያው የረጅም ጊዜ ስለሆነ ምክንያቶችን ሁሉ ማውራት ትንሽ ይከብዳል። ግን ብዙ ነገሮች ነበሩ ወደዛ እንዳልመጣ ያደረጉ ነገሮች፣ ማለፍ የነበረባቸው ነገሮች ነበሩ። እስኪያልፉ እስኪረጋጉ ድረስ መታገስ ነበረብኝና ባለው ነገር ደስተኛ ነኝ። ምንም አልሰራውም ብለህ እንትን የምትለው አይደለም፣ እየሰራሁም ነው። እኔ ዕለት ዕለት ህይወቴን እየኖርኩ ነው። ያው ሚዲያው ላይ ነው የጠፋሁት።
አዳዲስ ስራዎችስ የሚመጥንሽንም ማጣት ነው ሊባል ይችላል እስካሁን ያቆየሽ?
የምትወደውንም ካላገኘህ እሱም አንድ ነገር ነው። ግን ከሱም በተጨማሪ እንዳልኩህ እኔ የተፈጠሩ አንዳንድ ክስተቶች ነበሩ። እነሱ ረገብ ማለት ነበረባቸው።
በእነዚህ ጊዜያቶች ውስጥ ለምሳሌ መጀመሪያ ራሄል ነበረች፣ ከዛ ዘቢባ፣ ከዛ ለምለም፣ ኪያ እያለ አራቱም ሰሩ፣ ከአንድም ሁለት የሰሩ አሉና አንቺ ላይ በተወሰነ መልኩም ቢሆን ተጽዕኖ አልነበረው?
አዎ ለምንድን የጠፋሽው ሆነሽ ነው ምናምን ያለ ሰው እኛ ጋር ያለው ስሜት ደግሞ እኛ እንደኛዎች ስለምንገናኝ ስለምናወራ ምናምን ያለውን ነገርም ያውቁታል። እየተጠባበቅን ምናምን ነው የነበረው። ግን እንቅፋቶቹ አልቆም ስላሉ እነሱ ደግሞ መስራት አለባቸው። ያው እንደ ማንኛውም ስራ ሰው ስራ መስራት አለበት። የቢሮ ስራ ቢሆን ብለህ አስበው፣ እኔ ስራ አልሄድኩም አንተ ቅር ትላለህ አትልም።
እውነት ነው።
ሰው መስራት አለበት። ልጆች አሏቸው፣ ልጆቻቸው ማሳደግ ያለባቸው መስራት አለባቸው። በእነሱ መስራት ደስተኛ ነኝ። እንዲቆሙ አልፈልግም። እነሱን በመስራታቸው ደግሞ እኔም የዚህን ያህል እንድጠበቅ ያደረገኝ እነሱ መስራት ነው።
አይ በጣም ደስ ይላል። ለማንኛውም አሁን መታገስ ጥሩ ነው እንዳልሽው ለአድማጩም ለአንቺም እና አሁን መናኝ ብለሽ መተሻል ደግሞ አዲስ ስራ ለማውጣት ዱብ ዱብ እያልሽ ነው የምትገኘውና ወሳኝ ወሳኝ ሰዎች ነው ደግሞ ያልሽው።
እውነት ነው። አዎ አዎ
አበበ ብርሃን ያለ ዜማ ላይ፣ ከዛ አበጋዝ ክብረ ወርቅ mastering፣ ሚካኤል ኃይሉ ቅንብር፣ ወንደሰን ይሁብ ግጥም ላይና ደግሞ ቪዲዮ direct አድርጎታልና በጣም የሚገርም ስብስብ ውስጥ ነው ያለሽው።
አዎ Directing።
መናኝ ምንድን ነው ይዞ ሊመጣልን የሚችለው ነገር?
አዎ።
እንዴት ያለ ድምፅ እንሰማ ይሆን? እስቲ ጥቂት ንገሪን። መቼም ታጓጉናለሽ፣ እጠብቃለሁ።
አይ ያው እንግዲህ እኛም እንታወቃለን ብዬ አስባለሁ። ያው በግል ባልታወቅም በነበረው በየኛ ቆይታ የምታወቅበት ድምጽ አለ። እሱን እንግዲህ ቀይሬዋለሁ አልልም። ያው እንደ ራሴ ሙዚቃ ነው እንደ ራሴ እንደገባኝ ነው የሰራሁት። ያው ያበበ ዜማዎች ይታወቃሉ።
እንዴት ያለ ስሜት አለሽ አሁን?
አዎ
ማለት አሁን ቀኑ ተቆርጧል እንደሰማሁት በጣም በቅርብ ቀን ቢበዛ በሚቀጥለው ሳምንት አካባቢ እያሰባችሁ እንደሆነ ነው የሰማሁትና አሁን ያለሽ ስሜት እንዴት ነው?
አዎ የሆነ ፕሮግራም አዘጋጅተህ ሰው ይመጣልኛል አይመጣልኛል የሚለው እንደ ድግስ ነው።
አይደለ? አዎ።
ያዘጋጀውን ነገር ሰው እንዲወድልህ እንዲቀበለው ትፈልጋለህ እና እሱ ስሜት አለ።
ለማንኛውም ኢየሩሳሌም ቀለመወርቅ ወይም ጄሪ የቀድሞ የኛ ኋላ አንደኛ የመጨረሻው የቡድኑ አባል መጀመሪያ ነጠላ ሙዚቃዋን ትለቃለች። ያኔ ደግሞ በደንብ እናደምጣለን። ያው በጉጉት የሚጠብቅ በጣም በርካታ አድማጭ ነበረ። ምን ትያቸዋለሽ እስቲ አድናቂዎችን? የኛም እንደኛም ላይ የሚያውቁሽም አሉና።
ያው ለማመስገን ያክል ባጭሩ አብሮኝ የሰሩትን ትላልቅ ባለሙያዎች በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ነው የምለው። እኛን የሚወዱን እኛን የሚከተሉ ሰዎች እየደወሉም ከተለያየ ሀገር ይደውላሉ። መንገድ ላይ እያስቆሙኝ የሚያዋሩኝ አሉ ምናምን። እዚህም ኢትዮጵያ ሆነው ስልክ እየተቀባበሉ ይደውሉልኝ አሉ። ፕሮዲሰሮች የተለያዩ ፕሮዲሰሮችም ብናግዝሽ ምንድን ነው ያለው ችግር ምናምን የሚሉ ሰዎች አሉና ከኔ ጋር የነበረውና ሁሉንም እግዚአብሔር ያክብርልኝ እላለሁ። በቃ ለእኔ እንዳሰባችሁልኝ እግዚአብሔር እናንተም የልባችሁ መሻት ይፈጽምላችሁ ነው የምለው። አመሰግናለሁ።
ሙዚቃው ሲወጣ ደግሞ እኛ እናጫውታለን። ተምኔትን ልጋብዝሽ። እኔ በጣም የምወደው ሙዚቃችሁ ነው። አንድ ላይ ነው አይሰራችሁ? ተምኔት ላይ አለሽ።
ደስ ይለኛል።
አዎ።
እንግዲህ መናኝ እስኪመጣ ተምኔትን እንጋብዛለን።
እውነት ነው።
ኢየሩሳሌም መልካም እድል እንዲገጥምሽ እመኛለሁኝ።
አመሰግናለሁ። እሺ፣ አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ።
እሺ እሺ እሺ፣ መልካም ጊዜ።
ሰለሞን thank you።
መሰንበቻ ይቀጥላል። አድማጮቻችን አብራችሁ ነው።